አመስጋኝ እንሁን። አንድ በሚደርስበት ነገር ሁሉ የማያማርር፣ ለበጎ ነው ብሎ የሚያስብ ሰውዬ ወደ ሩቅ አገር ለመሄድ የተሳፈረበት አውቶቡስ መንገድ ላይ ይበላሽና ይቆማል። እርሱም ቶሎ መሄድ ስላለበት ወደ መንገዱ ወጣ ብሎ ሌሎች መኪናዎችን ይጠብቃል። ለትብብር እጁን ሲዘረጋ አንድ ትንሽ መኪና ይቆምለታል። ከፍቶ ይገባና ለባለመኪናው አየህ፣ ያ አውቶቡስ የተበላሸው ለበጎ ነው። እኔ በፍጥነት እንድደርስ ይችን ፈጣን መኪና አዘጋጀልኝ ይለዋል። ባለመኪናው አባባሉ ስላልገባው ምንም ሳይመልስለት ጉዞ ቀጠሉ። ትንሽ እንደተጓዙ የመኪናው ጎማ ፈነዳና ቆሙ። በብዙ ድካም ጎማ ተቀይሮ ለመሄድ ሲገቡ አሁንም ሰውየው ለባለመኪናው አየህ፣ ጎማው የፈነዳው ለበጎ ነው፣ እኛም መኪናዋም እንድናርፍ ነው ብሎ ሊያጽናናው ቢሞክር ባለመኪናው ይበልጥ ተናደደ። ብዙ ርቀት ከተጓዙ በኋላ እንደገና መኪናዋ ተበላሽታ ቆመች። ሁለቱም ከመኪናዋ ወረዱና ባለመኪናው ሜካኒክም ስለነበረ ብልሽቷን ካስተካከለ በኋላ ከፈኑን በንዴት በኃይል ሲዘጋ አውራ ጣቱን ቆረጠ። በዚህ እየጮኸ እያለ ሰውየው ይህም ለበጎ ነው ይለዋል። ባለመኪናውም በዚህ በጣም ስለተናደደ ሰውየውን በበረሃ ትቶት መኪናውን ይዞ በረረ። ብዙም ሳይሄድ ሽፍቶች ያዙት። ያለውንም ከዘረፉ በኋላ እርሱን ላመጣላቸው አምላክ ሊሰዉት ሲመካከሩ አውራ ጣቱ በደም ተጨማልቆ ያዩታል። በዚህ ጊዜ አይ ለአምላካችንማ አካለ ጎደሎ መስዋዕት አናቀርብም ብለው ይለቁታል። በዚህ ጊዜ ያስተውልና ወደኋላ ተመልሶ ይደርስና አውራ ጣቴ የተቆረጠው ለካስ ለበጎ ነው፣ አንተንም እዚህ ትቼ መሄዴም ለበጎ ነው፣ ብትሄድ ኖሮ ታርደህ ነበር አለው። የታሪኩ ቁም ነገር በሕይወታችን እግዚአብሔር አውቋቸው የሚፈጸሙት ነገሮች ሁሉ ለጊዜው ቢያስጮሁን፣ ቢያደሙንና ባይመቹን፣ ነገር ግን ለበጎ ሆነው ይጠቅሙናልና እንታገስ።